بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ ተውሂድ 20ኛው ክፍል ላይ ነን። አፍወን 21ኛው ክፍል ላይ ነን ዛሬ። ባለፈው 20ኛው ክፍል ላይ الانحراف في حياة البشرية የሚለውን ርዕስ ተመልክተን ነበር። ዛሬ الشرك تعريفه أنواعه ከሚለው እንጀምራለን። ሽርክ ምንድነው? ታሪፉሁ መገለጫው ምንድነው? እንዴት ይገለጻል? አንዋዑሁ አይነቶቹ፣ የሽርክ አይነቶች። በመጀመሪያ ደረጃ ታሪፉሁ አሽርኩ ሽርክ ወጀዐሉ ሸሪክ ሊላህ ለአላህ ስብሓነሁ ወተዓላ ሸሪክ ተጋሪ ማድረግ ነው። ፊ ሩቡብየቲሂ ወኢላሂየቲሂ በጌትነቱም ሆነ በአምላክነቱ በተመላኪነቱ ለአላህ ስብሓነሁ ወተዓላ ተጋሪ ማድረግ ነው። ሩቡብያና ኡሉህያን ከዚህ በፊት በሰፊው ዳሰናል። ወልጋሊቡ ነገር ግን አብዛኛው ሽርክ ማለት ነው አልኢሽራኩ ፊል ኡሉሂየቲ ኡሉህያ ላይ ማጋራት ነው። ኡሉህያ ላይ ማጋራት ነው። ሩቡብያ ላይ ግን የሚታየው ማጋራት ከኡሉህያው አንፃር በእጅጉ ያነሰ ነው። ከዚህ በፊት እንደተመለከትነው የመካና አካባቢዋ ሙሽሪኮች እንኳን የኸለቃቸው፣ የሚረዝቃቸው፣ ሕያው የሚያረጋቸው፣ የሚገላቸው፣ የሚሰጣቸው፣ የሚነፍጋቸው ማን እንደሆነ በሚጠየቁ ጊዜ አላህ Subhanahu Wa Ta'ala ብቻ እንደሆነ ግልጽ ያደርጋሉ። ከዚህ በፊት እንደተመለከተ። ከዚህም ጋራ ግን በኡሉህያ ያጋራሉ። ከአላህ Subhanahu Wa Ta'ala ጋር ፍጡራንን ያመልካሉ። ያን የድዑ መዓ አላህ ከአላህ Subhanahu Wa Ta'ala ጋር መጥራቱን ይመስል ማለት ነው። ገይረሁ ከሱ ውጭ በችግር በመከራው ጊዜ ከአላህ ተባረከ ወተዓላ ውጭ ሌላን ነገር መጥራቱ፣ አው የስሪፈ ለሁ ወይ ለሱ ይመነዝርለታል፣ ይሰጠዋል። ሸይአን ነገርን ሚን አንዋዕ ልዒባደቲ ከዒባዳ አይነቶች ከዘብሒ እርድን ይመስል የመቃረቢያው እርድ፣ ወነድሪ ስለትን ይመስል ለአላህ ተባረከ ወተዓላ ብቻ የሚገባ ሆኖ እያለ ለፍጡራን ይሰጣል። ወልኸውፍ ወረጃ ወልመሐባ እነዚህን በተለይ አንዳንዶቹን ዘርዘር ባለመልኩ ሰፋ ባለመልኩ ተመልክተን ነበረ። ኸውፍ ለምሳሌ ሽርክ የሚሆንበት አጋጣሚ አለ፣ ሐራም የሚሆንበት ሁኔታ አለ። ጭራሽ ደግሞ ክልክል የማይሆንበትና የተፈቀደ የሚሆንበት አጋጣሚም እንዳለ ተመልክተናል። ወረጃ ረጃም እንደዚሁ አይነቶች እንዳሉት ተመልክተናል ከዚህ በፊት። ወልመሐባ መሐባም እንደዚህ ውዴታ የተለያዩ ገጽታዎች እንዳሉት ከዚህ በፊት ብዙ ባይሰፋም እንኳን ቃል በቃል ሳይሆን ዑለሞች ያሉትን አንዳንድ ነገሮችን በማስገባት ዳሰናል። ወሽርኩ ሽርክ አዕዘሙ ዙኑቢ ከወንጀሎች ሁሉ ትልቁ ነው። ወዛሊከ ይህ ትልቅ የሆነበት ምክንያት ማለት ነው ሊኡሙር የተለያዩ ምክንያቶች ነው፣ በተለያዩ ጉዳዮች ምክንያት ነው። በመጀመሪያ ሊአነሁ ተሽቢሁን ሊልመኽሉቅ መኽሉቁን ፍጡሩን እኮ ማመሳሰል ነው። ቢልኻሊቂ በፈጣሪ የኸሳኢስ ኢላሂየቲ የአምላክ ልዩ ነገሮች ላይ ማለት ነው። አምልኮ ለአላህ ስብሓነሁ ወተዓላ የሚገባ ነው።
ይህንን አምልኮ ለፍጡራን በምንሰጥ ጊዜ ፍጡራንን ከአምላክ ጋራ አምልኮ ከሚገባው ከአላህ ተባረከ ወተዓላ ጋር አመሳስለናል ነው። ፈመን አሽረከ ያጋራ መዐ አላህ ከአላህ ጋር አሐደን አንድንም ፈቀድ ሸበሀሁ ቢሂ በእርግጥ በሱ አመሳስሎታል። ወሃዛ ይህ አዕዘሙ ዙልም ከዙልሞች ከበደሎች ሁሉ ትልቁ ነው። አንድም ፍጡር ከአላህ ተባረከ ወተዓላ ጋር ወይም ከፈጣሪ ጋር አመሳስሎታል ሲባል በሁሉም ነገር ማመሳሰል ውስጥ ገብቷል ማለትን አያስይዝም። ለአላህ ተባረከ ወተዓላ ለአምላካችን ለአላህ ስብሓነሁ ወተዓላ አምልኮ በብቸኝነት ለሚገባው ለአላህ ስብሓነሁ ወተዓላ ከሚገቡ ነገሮች ውስጥ አንዱን አንዲት ብቻ እንኳን ማለት ነው ከሰጠ ለፍጡራን ይህ ሰው ይህንን አካል ከአላህ ተባረከ ወተዓላ ጋር አመሳስሎታል። ቃለ ተዓላ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ትልቅ በደል ነው። በደል ምንድነው? ወዙልሙ ዙልም ሁወ እሱ ወድዑ ሸይእ አንድን ነገር ማስቀመጥ ነው። ፊ ገይሪ መውዲዒሂ ያለ ስፍራው ማስቀመጥ ነው አንድን ነገር። ፈመን ዐበደ ያመለከ ሰው ገይረ አላህ ከአላህ ውጭ ማለት ነው። ፈቀድ ወደዐ በእርግጥ አስቀምጧል አልዒባደተ ዒባዳን ፊ ገይሪ መውዲዒሃ ያለ ስፍራዋ፣ ወሰረፈሃ እሷን ሰጥቷል ሊገይሪ ሙስተሒቅሃ ለማይገባት። ምክንያቱም እሷ የምትገባው ሰማይና ምድርን ለኸለቀው ለታላቁ ጌታችን ለአላህ ስብሓነሁ ወተዓላ ብቻ ነው። ለዒሳ የምትገባ አይደለችም። ከሱ በፊት ለነበሩ ነቢያቶችና ረሱሎች የምትገባ አይደለችም። ለታላቁ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ለእሳቸውም የምትገባ አይደለችም። እነሱን ለኸለቀና ወደ ፍጡራን ለላከ ለአላህ ተባረከ ወተዓላ ለአላህ ስብሓነሁ ወተዓላ ብቻ የሚገባ ነው ዒባዳ ብሎ ማለት። ወዛሊከ ይህ አዕዘሙ ዙልሚ ከበደሎች ሁሉ የላቀው ነው። አንዱ ይህ ሲሆን ሁለተኛው ደግሞ አነ አላህ ስብሓነሁ ወተዓላ አኽበረ ተናግሯል፣ አነሁ ላ የግፊሩሁ አይምረውም እንደማይምረው ተናግሯል። ሊመን ለም የቱብ ሚንሁ ከሱ ላልተመለሰ ሰው ላልተወበተ ሰው አይምረውም። ሁለተኛው ትልቁን ሽርክ እንግዲህ ታላቅ በደልና ታላቅ ወንጀል ቆሻሻ ወንጀል የሚያደርገው ከሌሎቹ በከፋ መልኩ ይህ ነው። አላህ እንደማይምረው ተናግሯል። ቃለ ተዓላ ኢነላህ አላህ ስብሓነሁ ወተዓላ ላ የግፊሩ አይምርም አን ዩሽረከ ቢሂ በሱ አይ አልኢሽራከ ቢሂ በሱ ማጋራትን አይምርም አላህ ስብሓነሁ ወተዓላ። ወየግፊሩ ይምራል ማ ዱነ ዛሊከ ከዚህ ውጭ ወይም በታች። ዱን የምትለው ቃል ሁለቱን ልታመላክት ትችላለች። ወየግፊሩ ማ ዱነ ዛሊከ ከዚህ ውጭ ወይም በታች ያለውን ይምራል አላህ ተባረከ ወተዓላ ከሽርክ ውጭ ሊመን የሻኡ ለሻው ለፈለገው ሰው። እዚህ ላይ አንዳንድ ዑለሞቻችን እዚህ ላይ የተፈለገበት ትልቁ ሽርክ ነው። ስለዚህ ከትልቁ ሽርክ ውጭ ያለውን አላህ ስብሓነሁ ወተዓላ ለሻው ወይም ለፈለገው ይምራል ሲሉ፣ አንዳንድ ዑለሞቻችን ደግሞ ትንሹን ሽርክም እዚህ ውስጥ አካተውታል። ግን ቢማዕና ይዘወትራል ሳይሆን በትንሹ ሽርክ ምክንያት እስካልቶበተ ድረስ ይቀጣባታል የውመል ቂያማ። ያው ሁለቱም ከዑለሞቻችን ተገኝተዋል። ሶስተኛው ደግሞ አነ አላህ ስብሓነሁ ወተዓላ አኽበረ ተናግሯል፣ አነሁ ሐረመ አልጀና አላህ ይጠብቀን፣ አላህ እርም አድርጓል ጀነትን አለ ልሙሽሪክ በሙሽሪክ ላይ፣ ወአነሁ እሱ ሙሽሪኩ ኻሊዱን ሙኸለድ ዘውታሪ ነው፣ የማይወጣ ዘውታሪ ነው። ፊ ናሪ ጀሀነመ በጀሀነም እሳት ውስጥ ማለት አዓዘና አላህ ወኢያኩም። ከባድ ቅጣት ነው ይህ። አካላችን ሊሸከመው ሊቋቋመው የማይችል ከባድ ቅጣት ነው። አይደለምና ዘውታሪውን ዘውታሪ ያልሆነውን ቅጣት እንኳን የሚቋቋም አቅም የለንም። እጅግ ብርቱ የሆነ ቅጣት ነው። አላህ ይጠብቀን። ሶስተኛው أن الله أخبر አላህ ተናግሯል أنه حرم الجنة على المشرك وأنه خالد مخلد في نار جهنم. قال تعالى إنه ነገሩ من يشرك بالله በአላህ የሚያጋራ فقد حرم الله عليه الجنة አላህ سبحانه وتعالى በእርሱ ላይ ጀነትን እርም አድርጓል። የሚያገኛት አይሆንም በጭራሽ። ومأواه النار እሳት መዘውተሪያው መኖሪያው ነች። وما للظالمين من أنصار ለበዳዮች ከረዳት ምንም የላቸው፣ ምንም ረጂ የላቸውም። አላህ ተባረከ ወተዓላ ተገቢውን ቅጣት በሚሰጣቸው ጊዜ እነሱን ከዚህ ቅጣት የሚከላከልላቸው፣ የሚያድናቸው፣ የሚያወጣቸው አንድም ረዳት የላቸው። አራተኛው አነ ሽርከ ሽርክ ዩሕቢጡ ያበላሻል፣ ጀሚዕ አልአዕማል አጠቃላይ ስራዎችን ያበላሻል። የሚያስቀረው አንድም ነገር የለም። ሌሊት ቢቆም፣ ቀን ቢጾም፣ ሶደቃ ቢበዛ፣ ስነ ምግባር ቢያምር፣ ይሄ ሁሉ የተበላሸ ይሆናል። ሽርክ የተቀላቀለበት ጊዜ ማለት ነው። ለዚህም ነው ሰዎች በሽርክ ሁኔታ ላይ እየታዩ ይህንን ነገር ትቶ ስለሌሎች ነገሮች ዳዕዋ ማድረግ እነዚህን ሰዎች ከማታለል የሚቆጠር ትልቅ ወንጀል ነው። ማታለል ነው። ሽርክ ላይ እየተመለከትናቸው፣ ቀብር አምልኮ ላይ እየተመለከትናቸው፣ የመሻይኾችን፣ የወልዮችን፣ የነቢያቶችን ስም እየጠሩ ድረሱልን እያሉ እየሰማን ሁሌ ስለ ሰደቃ ማውራት የግሽ ነው፣ ማታለል ነው ሙስሊሞች። ወይም ሽርክ ውስጥ የተዘፈቁትን ሰዎች ማታለል ነው። ሌሎቹንም እንደዚሁ ማታለል ነው። ምክንያቱም እውቀት አላቸው የሚባሉ ሰዎች በዝምታ ካለፉት ይህንን ነገር ሐታ እዚህ ጥፋት ውስጥ ያልገባ ሰው ራሱ ነገሩን አቅልሎ መመልከት ይጀምራል። ቃለ ተዓላ ወለው አሽረኩ ቢያጋሩ ለሐቢጠ ዐንሁም ከነሱ በተበላሸ ነበር ማ ካኑ ያዕመሉነ ይሰሩት የነበረው ነገር ከነሱ በተበላሸ ነበር። አጠቃላይ ይሰሩት የነበረው ነገር ማለት። ቃለ ተዓላ ወለቀድ ኡሕየ በእርግጥ ዋሕይ ተወርዷል ከአላህ ተባረከ ወተዓላ ኢለይከ ወደ አንተ ወኢለ ለዚነ ሚን ቀብሊከ ከአንተ በፊትም በነበሩት ላይ እንደዚሁ ዋሕይ ተወርዷል። ምንድነው እሱ? ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉክ ስራህ ይበላሻል፣ ወለተኩነነ ሚነል ኻሲሪን ከከሳሪዎችም ትሆናለህ። ሽርክ የሚባለው ነገር የሚያስቀረው አንዳች መልካም ነገር አይኖርም። አጠቃላይ ሁሉን ነገር በልቶ የሚጨርስ እሳት ነው። ከእንደዚህ አይነቱ ቆሻሻ ነገር ራሳችንን ጠብቀን ቤተሰቦቻችንን እንጠብቅ መትጋት ይኖርብናል፣ ይጠበቅብናል። ከዛም አልፈን ዘመዶቻችንን፣ ሌሎች የተቀሩትንም ወገኖች እንደዚሁ ከዚሁ ልናስጠነቅቃቸው ይገባል። አምስተኛው አነ ልሙሽሪከ ሙሽሪክ ሐላሉ ደሚ ወልማል ደሙም ገንዘቡም ሐላል ነው። ቃለ ተዓላ። እንዲህ አይነት ነገሮችን ባነሳን ጊዜ ግን ከዚህ በፊት እንዳልነው ደማቸው ሐላል ይሆናል ሲባል አንድ ሰው ተነስቶ የፈለገውን እርምጃ ይወስድባቸዋል ማለት አይደለም። የራሱ የሆነ ሂደትና ስርዓት አለው። የገደለ ይገደላል ሲባል የገደለውን ሰው ተነስተን መግደል እንችላለን እኛ ማለት አይደለም። እገሌ ገሏልና ተነስቼ ገለዋለሁኝ እያንዳንዱ ግለሰብ የተሰጠው መብት አይደለም ይሄ ነገር። እንደዚህ ቢሆን ብዙ ደም በከንቱ ይፈሳል። አምስተኛው أن المشرك حلال الدم والمال قال تعالى فاقتلوا المشركين ሙሽሪኮችን ግደሏቸው حيث وجدتموهم ባገኛችኋቸው ስፍራዎች ማለት ነው። ይህ የቁርአን አያት ቃል ኪዳን ያፈረሱ ሰዎች ላይ የወረደ ሲሆን መሰሎቻቸው እዚህ ውስጥ የሚካተቱ ቢሆኑም እንኳን እያንዳንዱ ሙሽሪክና ካፊር እዚህ ውስጥ ይካተታል ማለት ግን እንዳልሆነ ሊታወቅ ይገባዋል። ለዚህ አንድ ግልጽና ቀላል ምሳሌ ማቅረብ እንችላለን። በሸሪዓ የምትተዳደር የሙስሊም ሀገር ላይ በስሯ የሚተዳደሩ አህሉል ኪታቦች ካሉ ለምሳሌ ክርስቲያኖችና አይሁዶች፣ እነዚህን ሰዎች መንካት ትልቅ ወንጀል እንደሆነ የሚያመላክት ግልጽ ሐዲስ አለ የነብዩ ዓለይሂ ሰላቱ ወሰላም። እንደውም እነሱን የሚገል የጀነትን ሽታ አያገኝም የሚል ሐዲስ አለ። ስለዚህ እንደዚህ ሲባል አጠቃላይ ሙሽሪክ በሙሉ እዚህ ይካተታል የሚል ብዥታ ውስጥ እንዳንገባ ጥንቃቄ ያስፈልጋል። ወኹዙሁም ያዟቸው፣ ወሕሱሩሁም ወቅዑዱ ለሁም ኩለ መርሰድ። ወሕሱሩሁም ክበቧቸው፣ ወቅዑዱ ለሁም ለነሱ ተቀመጡላቸው፣ ኩለ መርሰድን አጠቃላይ የሆነን መጠባበቅ ማለት ነው በየቦታው። قال النبي صلى الله عليه وسلم أمرت أن أقاتل الناس أمرت أن أقاتل እንድጋደል ታዝዣለሁኝ አሉ حتى يقولوا لا إله إلا الله ብለው እስኪመሰክሩ ድረስ። فإذا قالوها ባሏት ጊዜ عصموا مني دماءهم ከኔ ደሞቻቸውን ይጠብቃሉ፣ وأموالهم ገንዘቦቻቸውንም እንደዚሁ إلا بحقها በሐቋ ቢሆን እንጂ። እንግዲህ ከዚህ በኋላ የተለያዩ ሐቆች ይኖራሉ ሊያስገድሉ የሚችሉ ማለት ለምሳሌ የገደለ ሊገደል ይችላል። ከጋብቻ በኋላ ዝሙት የሚፈጽምም እንደዚሁ ሊገደል ይችላል። ሌሎች ነገሮችም ይኖራሉ። ስድስተኛው أن الشرك ሽርክ أكبر الكبائر ከከባኢሮች ከትልልቅ ወንጀሎች ሁሉ ትልቁ ነው። قال صلى الله عليه وسلم ألا أنبئكم አልነግራችሁምን አሉ بأكبر الكبائر ከትልልቅ ወንጀሎች ሁሉ ትልቅ የሆነውን አልነግራችሁምን አሉ። قلنا አልን አሉ بلى እንዴት አሉ يا رسول الله የአላህ መልእክተኛ ሆይ። قال الإشراك بالله በአላህ تبارك وتعالى ማጋራት ነው። وعقوق الوالدين ወላጆችን ደግሞ ማስቸገር ነው። በመጀመሪያ ነብዩ عليه الصلاة والسلام الإشراك بالله በአላህ ማጋራት ብለው ገልጸውታል። قال العلامة ابن القيم رحمه الله أخبر سبحانه ጥራት ተገባው አላህ سبحانه وتعالى ተናገረ أن القصد ዓላማው بالخلق والأمر በመፍጠርና በማዘዝ የተፈለገው ዓላማ ማለት ነው ምንድነው? أن يعرف ሊታወቅ ነው አላህ سبحانه وتعالى ማለት ነው። መፍጠሩ ላይ ማዘዙ ላይ ያለው ዓላማ ይህ ነው። أن يعرف ሊታወቅ ነው بأسمائه وصفاته በስሞቹና በባህሪዎቹ፣ ويعبد وحده ብቻውን ደግሞ ሊመለክ ነው። لا يشرك به በሱ አይጋራም እንዳይጋራ ነው። وأن يقوم الناس بالقسط ሰዎችም በፍትህ ይቆሙ ዘንድ ነው። وهو እሱ العدل الذي وهو እሱ العدل عدል ነው الذي ያ ፍትህ ነው قامت به السماوات والأرض ሰማያትና ምድር የቆሙበት የሆነ ፍትህ ነው። كما قال تعالى ولقد أرسلنا رسلنا በእርግጥ መልእክተኞቻችንን ልከናል بالبينات በግልጽ መረጃዎች وأنزلنا معهم الكتاب ከእነርሱ ጋርም መጽሐፍን አውርደናል والميزان ሚዛንንም። ሚዛኑ ምንድነው? ፍትሃዊ የምንሆንበት ሚዛን ነው፣ ፍትሃዊነት ነው። ليقوم الناس بالقسط ሰዎች በፍትህ ይቆሙ ዘንድ ማለት ነው። እስላም ውስጥ ጎዶሎ የሚባል ነገር የሌለበት የጸዳ ፍትህ አለ። ግን አንዳንዶቹ እንደሚሉት እኩልነት አይደለም። እኩልነት ሌላ ነው፣ ፍትህ ደግሞ ሌላ ነው። ምክንያቱም ኢስላም ሙስሊሞችና ከሃዲዎችን እኩል አያደርግም። እውነተኞችና ውሸተኞችን አንድ አያደርግም። እንደዚሁም ወንጀለኞችንና ታዛዦችን አንድ አያደርግም። ፍትህ ምንድነው? በእውነት ላይ በተውሂድ ላይ የቆሙትን ማላቅና ከፍ ማድረግ ሲሆን በተቃራኒ የቆሙትን ደግሞ ዝቅ ማድረግ ነው። ይሄ ነው ትክክለኛ ፍትህ ብሎ ማለት። ፈአኽበረ ሱብሓነሁ ተናገረ ጥራት ይገባው አነሁ አርሰለ ሩሱለሁ እሱ መልእክተኞችን ልኳል። ወአንዘለ ኩቱበሁ መጽሐፍቶቹንም አውርዷል። ሊየቁመ الناس ቢልቅስጥ ሰዎች በፍትህ ይቆሙ ዘንድ ወሁወ እሱ አልዓድል ነው ፍትህ ነው። ወሚን አዕዘሚ ልቅስጥ ከቅስጥ ከፍትህ ሁሉ ትልቁ ምንድነው? ተውሂዱ ተውሂድ ነው። ከመልካም ስራዎች ሁሉ የላቀውና ቁንጮው ምንድነው? ተውሂድ ነው። ወሁወ እሱ ረእሱ ልዓድል የዓድል የፍትህ ራስ ነው። ወቂዋሙ ዋናው ምሰሶም ነው፣ መቆሚያው ነው። ወኢነ ሽርከ ሽርክ ደግሞ ዙልም ነው፣ በደል ነው። ከማ ቃለ ተዓላ ኢነ ሽርከ ለዙልሙን ዐዚም ሽርክ ትልቅ በደል ነው። ፈሽርኩ አዕዘሙ ዙልሚ ከዙልሞች ሁሉ የተለቀው ነው ሽርክ ማለት ነው። ወተውሂድ ደግሞ ተውሂዱ ተውሂድ አዕደሉ ልዓድል ከፍትህ ሁሉ ትልቁ ፍትህ ነው። ፈማ ካነ አሸደ ሙናፋተን ሊሃዛ ልመቅሱድ ፈማ ካነ የሆነ አሸደ ሙናፋተን ከመጻረር ወይም ከማስወገድ በኩል እኮ የበረታ የሆነ ሊሃዛ ልመቅሱድ ይህንን መቅሱድ ይህንን ዓላማ ይህንን ፍትህ ይህንን ተውሂድ ማለት ነው። ፈሁወ አክበሩ ልከባኢሪ እሱ ከትልልቅ ወንጀሎች ሁሉ ትልቅ ሊሆን ይገባዋል ነው። ኢላ አን ቃለ እስካለ ድረስ ማለት ነው። ፈለማ ካነ ሽርኩ ሽርክ በመሆኑ ሙናፊየን ቢዛቲ በዛቱ እንደው የሚነፈይ በመሆኑ ሊሃዛ ልመቅሱድ ይህንን ዓላማ የሚነፈይ የሚያስወግድ የሚጻረር በመሆኑ ይህ ዓላማ ደግሞ ምንድነው? ተውሂዱ ፍትሁ ነው። ካነ ሆነ አክበሩል ከባኢሪ ከከባኢሮች ሁሉ ትልቁ ወንጀል ሆነ ዐለል ኢጥላቂ በአጠቃላይ ልቅ በሆነ መልኩ ማለት ነው። ወሐረመ አላሁ ልጀነተ አላህ ስብሓነሁ ወተዓላ እርም አድርጓል ጀነትን ዐላ ኩል ሙሽሪክን እያንዳንዱ ሙሽሪክ ላይ ማለት ነው። ወአባሐ ደመሁ ደሙን ሐላል አድርጓል። ወማለሁ ገንዘቡንም ወአህለሁ ቤተሰቦቹንም የአህል ተውሂድ ለተውሂድ ባለቤቶች ማለት ነው። ወአን የተኺዙሁም እንዲይዟቸውም አላህ ስብሓነሁ ወተዓላ ሐላል አድርጓል። አቢደን ለሁም ለነሱ ባሮች አድርገው እንዲይዟቸው። ለምን ለማ ተረኩ ልቅያመ መቆምን በተው ጊዜ ቢዕቡድየትህ እሱን ማገልገልን በተው ጊዜ ማለት ነው። ለሱ አገልጋይ ሆነው መቆምን በተው ጊዜ አላህ ስብሓነሁ ወተዓላ የነሱ የአማኞች አገልጋይ እንዲሆኑ ፈቀደ ነው። ወአበላህ አላህ እምቢ አለ ስብሓነሁ ጥራት ይገባውና አን የቅበለ ሊሙሽሪክን ለሙሽሪክ እኮ ሊቀበል ዐመለን ስራን ሊቀበለው እኮ እምቢ ብሏል አላህ ስብሓነሁ ወተዓላ። አው የቅበለ ፊህ ሸፋዓ ወይ ደግሞ ምልጃ ሊቀበልለት እምቢ ብሏል አላህ ስብሓነሁ ወተዓላ። ከሱ ምልጃ ተቀባይነት የለው፣ ስራ ተቀባይነት የለውም በአጠቃላይ። አው የስተጂበ ለሁ ፊል አኺረቲ ደዕዋ ወይ ደግሞ አኺራ ላይ የእሱን ልመና ሊቀበለው እምቢ ብሏል አላህ ተባረከ ወተዓላ። የሚቀበለው አይሆንም። አው የቅበለ ለሁ ፊሃ ረጃ ወይ ደግሞ ከሱ ረጃአን የእሱን ረጃ የእሱን ክጃሎት የእሱን ተስፋ ሊቀበለው እምቢ ብሏል። ፈኢነ ልሙሽሪከ ሙሽሪክ የሚባለው እኮ አጅሀሉ ልጃሂሊን የመሀይሞች ሁሉ ትልቁ መሀይም ነው። ነገር ግን በሚያሳዝን መልኩ አንዳንድ ወንድሞች የምዕራቡን ዓለምና የምዕራቡን ማህበረሰብ ሲያደንቁት እንሰማለን። ከዚህ ኩፍሩ ጋር፣ ከዚህ ሽርኩ ጋር፣ ከዚህ ኢልሃዱ ጋር ማለት ነው። ይህ ሸሪዓን ከተገነዘበ ሰው የሚጠበቅ አይደለም በጭራሽ። በል በትንሹ ያወቀ ሰው እንኳን ሸሪዓን እስላምን በትንሹ ያወቀ ሰው እንዲህ አይነት ነገር ውስጥ ሊገባ አይገባውም ነበር። ምን የሚደነቅ ነገር አላቸውና እነሱ አላህ Subhanahu Wa Ta'ala ያላወቀ መልእክተኛውን ያልተከተለ ሰው እኮ እንዲህ አይነቱ አድናቆት የሚገባው አልነበረም። ወኢን ካነ ለሙሽሪኩ አጅሀሉል ጃሂሊነ ቢላህ በአላህ Subhanahu Wa Ta'ala የመሀይሞች ሁሉ መሀይም ነውና ሐይቱ ጀዐለ ለሁ ለሱ ባደረገለት ጊዜ من خلقه ከፍጡራኖቹ ندا ቢጤ ባደረገለት ጊዜ አላህ سبحانه وتعالى አላወቀም። የአላህን ቀድር ቢያውቅ ኖሮማ ለአላህ ቢጤም ባላደረገለት ነበር። አላህን በብቸኝነት ባመለከ ነበር። ለአላህ ብቻ በሰገደ ነበር። አላህ سبحانه وتعالى ብቻ ድረስልኝ ብሎ በተማጸነ ነበር። ለአላህ ብቻ ባረደ ነበር። ለአላህ ብቻ ስለትን በመፈጸመ ነበር። በአጠቃላይ ዒባዳን ለአላህ ብቻ ጥርት አድርጎ በሰጠ ነበር ነው። ግን አላህን አላወቀምና ከአላህ ጋር ሌሎችን ያጋራል። ወዛሊከ ይህ ጋየቱል ጀህል ቢሂ በሱ አላህ ስብሓነሁ ወተዓላ ድካ የደረሰ መሀይምነት ነው። ከማ አነሁ ጋየቱ ዙልም ሚንሁ ከሱ የሆነ ትልቅ በደል እንደሆነ ሁሉ ማለት ነው። ወኢን ካነ ልሙሽሪኩ ሙሽሪኩ ፊ ልዋቂዕ ለም የዝሊም ረበሁ ዓፍወን ወዛሊከ ጋየቱ ልጀህል ቢሂ በሱ አላህ ስብሓነሁ ወተዓላ እኮ ድካ የደረሰ መሀይምነት ነው፣ አለማወቅ ነው፣ አላህን አለማወቅ ነው። ከማ አነሁ ጋየቱ ዙልም ሚንሁ ከሱ የሆነ በደል እንደሆነ ሁሉ። ወኢን ካነ ልሙሽሪኩ ሙሽሪኩ ቢሆንም እንኳን ፊል ዋቂዕ በዋቂዕ በክስተቱ ለም የዝሊም ረበሁ ጌታውን ያልበደለ ቢሆንም እንኳን ማለት ነው። ወኢነማ ዘለመ ነፍሰው እሱ የበደለው ማንን ነው? ነፍሰው ነፍሱን ነው ማለት ነው። ነፍሱን ነው የበደለው። ምክንያቱም ይህ በደል ጉዳቱ የሚመለሰው ወደ ራሱ ነው፣ ወደ አላህ ተባረከ ወተዓላ የሚደርስ አንዳች ጉዳት የለም። የሰው ልጅ በአጠቃላይ በዚህ በኩፍር ላይ ቢስማማና በዚሁም ላይ ቢሄድ አላህ ስብሓነሁ ወተዓላ የሚጎዳ አይሆንም። እያንዳንዱ ሰው ደግሞ የተውሂድ ሰው ቢሆንና የአላህ ስብሓነሁ ወተዓላ መልካም ባሪያ ቢሆን አላህ ተባረከ ወተዓላ የሚጨምረው አንዳች ነገር አይኖርም ነው። ጠይብ፣ ሰባተኛ እነ ሽርክ ተነቁሱን ወዐይብ ነዘሀ ረቡ ስብሓነሁ ነፍሰሁ ዐንሁማ። ሽርክ የሚባለው ነገር ተነቁስ ነው፣ ማጉደል ነው። ወዐይቡን ጎዶሎ ነገር ነው፣ ነውር ነው። ነዘሀ ረቡ ጌታ እኮ አጥርቷል። ስብሓነሁ ጥራት ይገባውና ነፍሰው ነፍሱን ዐንሁማ ከነዚህ ከሁለቱ ነገሮች አላህ ስብሓነሁ ወተዓላ ራሱን አጥርቷል። ግን ስናጋራ ግን አላህ ይጠብቀንና ይህ ተነቁስና አይብ ውስጥ መግባት ነው። ለአላህ ስብሓነሁ ወተዓላ እነዚህን ሁለት ነገሮች ወደ አላህ ስብሓነሁ ወተዓላ ማስጠጋት ነው። ፈመን አሽረከ ያጋራ ቢላሂ በአላህ ስብሓነሁ ወተዓላ ፈቀድ አስበተ ሊላሂ በእርግጥ እኮ ለአላህ አስብቷል። ማ ነዘሀ ነፍሰሁ ዐንሁ አላህ ተባረከ ወተዓላ ከሱ ነፍሱን ያጠራበትን ነገር ለአላህ አስብቷል ነው። እሱም ምንድናቸው? ተነቁስ ወዐይብ ያላቸው። ወሃዛ ይህ ጋየቱ ልሙሓደቲ ሊላሂ ተዓላ አላህ ስብሓነሁ ወተዓላ መከራከር ነው። ወጋየቱ ልሙዓነዳ ድካ የደረሰ ሙዓነዳ ሞገደኝነት እምቢተኝነት ነው። ወልመሻቃ መሻቃም ነው መከራከር ነው። ሊላሂ ለአላህ ስብሓነሁ ወተዓላ። እነዚህ ሰባት ነገሮች እንግዲህ በአጠቃላይ ሽርክን ትልቁ ወንጀልና የከፋ ወንጀል ያደርጉታል ነው። ቀጣይ አንዋዑ ሽርክ ከሚለው እንጀምራለን። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።